ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁና የተወደዳችሁ የስለ ቢዝነስ ቤተሰቦች፣ ለዛሬ ይዘንላችሁ የመጣናቸው ወቅታዊና የተመረጡ የቢዝነስ ዜናዎች እንደሚከተለው ይቀርባሉ። በቅድሚያ አበይት ዜናዎቹን እናስቀድማለን። መንግስት ከውጪ ሙሉ ለሙሉ ተገጣጥመው በሚገቡ በኤሌክትሪክ በሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ አድርጓል። የኢትዮጵያ ብሔራዊ ባንክ ከህጋዊ የውጭ ምንዛሬ አስተዳደር ስርዓት ውጪ ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወስድ አስታወቀ። ለረጅም ዓመታት አገልግሎት የሰጡ 500 አገር አቋራጭ አውቶቡሶች እንደገና እንደሚገጣጠሙ ተነገረ። ወደ ዝርዝር ዜናዎቹ እናልፋለን። መንግስት ከውጪ ሙሉ ለሙሉ ተገጣጥመው በሚገቡ በኤሌክትሪክ በሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ አድርጓል። ከዚህ ቀደም ሙሉ ለሙሉ ተገጣጥመው ያለቀላቸው የኤሌክትሪክ አውቶሞቢሎች ወደ ሀገር ሲገቡ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ መወሰኑን የገንዘብ ሚኒስቴር አስታውቆ እንደነበር ይታወሳል። ባገኘነው መረጃ ደግሞ በተሽከርካሪዎች ላይ የጉምሩክ ቀረጡ ከ15% ወደ 20% አድጓል። መንግስት ይህንን ውሳኔ ያሳለፈው በሂደት ላይ የነበሩ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች መፍትሄ እንዲያገኙ እንዲሁም የሀገር ውስጥ አምራችና ገጣጣሚ ኢንዱስትሪዎች ይበልጥ ተወዳዳሪ ሆነው ገቢ ምርቶችን በሀገር ውስጥ ለመተካት የሚደረገውን ጥረት ውጤታማ ለማድረግ በየጊዜው በመፈተሽ የታሪፍ ከለላ ማድረግ አስፈላጊ ሆኖ መገኘቱንም ጨምረው ገልጸዋል። የተሽከርካሪ አስመጪዎች የታክስ ጭማሪው ስራ ላይ ሲውል የተሽከርካሪ ዋጋ በከፍተኛ ደረጃ ሊጨምር እንደሚችልም ተናግረዋል። የኢትዮጵያ ብሔራዊ ባንክ ከህጋዊ የውጭ ምንዛሬ አስተዳደር ስርዓት ውጪ ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወስድ አስታወቀ። መንግስት የውጭ ምንዛሬ አስተዳደር ስርዓቱን ህጋዊ መልክ ለማስያዝ ፖሊሲና አሰራር እየዘረጋ ባለበት ወቅት ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሬ እጥረት የሀገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበረም ይታወሳል። ባንኮች ህጋዊ ስርዓቱን ተከትሎ የውጭ ምንዛሬ ለሚፈልጉ አካላት ማቅረብ እንዳለባቸው ጠቅሰው፣ ሆኖም አንዳንዶቹ ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል። መንግስት የውጭ ምንዛሬ አስተዳደር ስርዓቱ ህጋዊ መልክ እንዲኖረው ዘርፈ ብዙ የሪፎርም ስራዎችን ማከናወኑን ተናግረዋል። የውጭ ምንዛሬ ችግሩን በዘላቂነት ለመፍታት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲን ትግበራን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ መደረጉንም ገልጸዋል። ላኪዎች የውጭ ምንዛሬ ከፈለጉ በህጋዊ መንገድ በባንኮች የሚስተናገዱበት አሰራር ተግባራዊ ተደርጓልም ነው ያሉ። ከዚህ ባለፈ ለጉዞና መሰል አነስተኛ የውጭ ምንዛሬ ለሚፈልጉ ጉዳዮች ዜጎች በቀላሉ የሚስተናገዱበት የውጭ ምንዛሬ ቢሮ ፈቃድ መስጠቱንም ጠቁሟል። የሐዋላ ኩባንያዎች በህጋዊ መንገድ የውጭ ምንዛሬ ግብይት ላይ መሳተፍ የሚችሉበት እድል መፈጠሩንም የገለጹት የባንኩ ገዢ ህጋዊ ያልሆነ አሰራር መከተል የሚያስፈልግበት ምክንያት እንደሌለ ገልጸዋል። ነገር ግን መንግስት ይህንን ሁሉ ምቹ እድል ፈጥሮ አሁንም ህገወጡን መንገድ በመከተል ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ብሔራዊ ባንክ እርምጃ ለመውሰድ ይገደዳል ብለዋል። ከሪፎርሙ በፊት በመደበኛና በትይዩ ገበያው መካከል የነበረው የውጭ ምንዛሬ ዋጋ ልዩነት ከ97% በላይ እንደነበረ አስታውሰው አሁን ላይ ከ10% በታች ወርዷል ነው ያሉ። የኢትዮጵያ ብሔራዊ ባንክ በሚወስዳቸው ጥብቅ የፖሊሲና አስተዳደራዊ እርምጃዎች ልዩነቱ እየጠበበ እንደመጣ ገልጸው ባንኮችም የውጭ ምንዛሬ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። ባንኮች በህጋዊ ስርዓት ማስተናገድ ከቻሉና የውጭ ምንዛሬ ቢሮዎች ክፍት ከሆኑ ሰዎች ወደ ጥቁር ገበያ የሚሄዱበት ምክንያት እንደማይኖርም ተናግረዋል። ለረጅም ዓመታት አገልግሎት የሰጡ 500 አገር አቋራጭ አውቶቡሶች እንደገና እንደሚገጣጠሙ ተነገረ። ለረጅም ዓመታት አገልግሎት በመስጠት ላይ ያሉ 500 አገር አቋራጭ አውቶቡሶችን በተያዘው ዓመት የውጭ አካላቸውንና ሞተራቸውን እንደገና ለመገጣጠም ቅድመ ዝግጅት ማጠናቀቁን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታወቀ። ፌዴሬሽኑ ይህንን የገለጸው ጉዳዩን በተመለከተ ከኢንዱስትሪ ሚኒስቴር፣ ከፍራንኮን ኢት አውቶሞቲቭ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበርና ከዘርፉ ባለድርሻ አካላት ጋር ውይይት ሲያደርግ ነው። ከዚህ በፊት ለረጅም ዓመታት ያገለገሉ ተሽከርካሪዎችን መልሶ ገጣጥሞ ከመጠቀም አኳያ ብዙ ክፍተቶች እንደነበሩ ተናግረዋል። አገር አቋራጭ አውቶቡሶች 60% የመለዋወጫ እቃዎችን በሀገር ውስጥ፣ 40% ደግሞ ከውጭ ሀገር በማስመጣት እንደገና ለመገጣጠም ቅድመ ዝግጅት መጠናቀቁን ተናግረዋል። በአሁኑ ወቅት መንግስት አገር አቋራጭ ተሽከርካሪዎችን በተመለከተ በአዲስ አደረጃጀት ያስቀመጠው መስፈርት እንዳለ ሆኖ እነዚህን መስፈርቶችን ለማሟላት ተሽከርካሪዎች አዲስ መሆን እንዳለባቸው አክለው ገልጸዋል። እድሜያቸው ከ30 ዓመት በላይ ያስቆጠረ ድንበር ተሻጋሪ የጭነት ተሽከርካሪዎችንም በዚሁ አሰራር ውስጥ እንዲካተቱ በማድረግና ሞተራቸውን በመቀየር የትራንስፖርትና የሎጂስቲክ ሚኒስቴር መመሪያን በማድረግ አገልግሎት እንዲሰጡ ይደረጋል ብለዋል። የተወደዳችሁና የተከበራችሁ የስለ ቢዝነስ ቤተሰቦች፣ የዛሬዎቹ ወቅታዊና ትኩስ የቢዝነስ መረጃዎች ተጠናቀዋል። እንደነዚህ አይነት የቢዝነስ መረጃዎች ታገኙ ዘንድ ቻናላችንን like፣ share፣ subscribe በማድረግ በሌሎች የቢዝነስ መረጃዎች እስክንገናኝ ሰላም ቆዩ።